በሀገራችን ለመኸር እርሻ የሚፈለጉ የተለያዩ የግብርና ግብዓቶች በሚፈለጉበት ወቅትና መጠን ለማድረስ የተለያዩ ስራዎች በሀገር አቀፍ ደረጃ የተሰሩ ሲሆን፣ ለዚህ ወቅትም የሚሆን የግብዓት አቅርቦት በሚፈለገው ጊዜ ለማቅረብ የተለያዩ ጥረቶች ተደርገዋል። በደቡብ ክልልም እነዚህ ግብዓቶች ለአርሶ አደሩ በመከፋፈል ላይ ይገኛሉ።
በክልላችን ባሉ 11 ዩኒየኖችና አንድ ፌዴሬሽን እንደዚሁም 1003 የሚጠጉ መሰረታዊ ህብረት ስራ ማህበራት አማካይነት የዘንድሮ የአፈር ማዳበሪያ አቅርቦትና ስርጭት እየተካሄደ ነው የሚገኘው። በዚህም መላው አርሶ አደራችን በቅርበት የአፈር ማዳበሪያ የሚያገኝበት ሁኔታ ተመቻችቷል። ዘንድሮ ከፌዴራል በደረሰን ድልድል መሰረት እንደዚሁም የአርሶ አደራችን እቅድ መነሻ በማድረግ አዲስ የሚገዛ የአርሶ አደሩን ፍላጎት መነሻ በማድረግ ታቅዷል። NPS የሚባለው የአፈር ማዳበሪያ አይነት በክልላችን ወደ 507,258.5 ኩንታል የአፈር ማዳበሪያ ይገባል ተብሎ ይጠበቃል። ዩሪያም 225,790 ኩንታል የዩሪያ አፈር ማዳበሪያ ይገባል ተብሎ ነው የሚጠበቀው። እስካሁን ባለው ሁኔታ ይሄ ቀረጻ እየተካሄደ እስካለበት ሁኔታ NPS ዝርያዎች ወደ 95% የሚጠጋ የአፈር ማዳበሪያ ገብቷል።
እጥረት እንደ ክልል ይኖራል ብለን አንጠብቅም። ሙሉ በሙሉ ይጠፋል ተብሎ አይታሰብም። ነገር ግን በተወሰኑ pocket area ዎች ወይ ደግሞ ኪስ ቦታዎች ላይ የተወሰኑ የማዳበሪያ እጥረቶች ሊያጋጥሙ ይችላሉ። ያንን ከአካባቢ አካባቢ፣ ከወረዳ ወረዳ፣ ከዞን ዞን ማሸጋገር ወይ ደግሞ ማዘዋወር ይጠይቃል። ከዛ ውጭ ግን የጎላ ይህን ያህል ስጋት ውስጥ ሊከት የሚችል የማዳበሪያ አቅርቦት ችግር ይኖራል የሚል ግምገማ የለንም።
226,552.5 ኩንታል እናቀርባለን ብለን ነበር ያቀድነው፣ የበልግን፣ የመኸርን፣ የመስኖን ጨምሮ። ያው እስካሁን ባለው ጊዜ ውስጥ የቀረበው 102,985 ኩንታል ነው የቀረበው። እንደ አገርም ያው ዘንድሮ የማዳበሪያ አቅርቦቱ ያው ችግር ውስጥ ነው በማለት እንደ ሀገር በተፈጠረውም ችግር ካቀድነው 226,552.5ቱ ያው 60%ቱን እንደምናገኝ ነው የክልል ህብረት ስራም ያው ያሳወቀን። በሱ መሰረት ያው ይደርሰን የነበረው እስከ 135,900 ኩንታል አካባቢ ይደርስ ከነበረው ያው ፊት ጊዜ እንዳነሳሁትም 102,985 ኩንታል ያው የቀረበበት ሁኔታ ነው ያለው።
ምርጥ ዘር በልግ ላይ ከሚያስፈልገው ዘር almost በበቂ ሁኔታ ማቅረብ ተችሏል። ያው እንትኖቹ የሚፈለገውን ዝርያ በሚፈለገው መጠን ባይገኝም፣ ለምሳሌ በቆሎ ላይ መቅረብ ካለበት almost ከ98% በላይ ምርጥ ዘር በቆሎ ቀርቧል። ነገር ግን የቀረበው አርሶ አደሩ የሚፈልገው ዘር ብቻ አይደለም። አንዱን የመጀመሪያ ዘር ምርጫህን ካጣ ወደ ሁለተኛ ምርጥ ዘር ይደረጋል። የአፈር ማዳበሪያም already መስኖ፣ በልግ፣ መኸር መቅረብ ካለበት አንጻር nearly እስከ 226 ሺህ ሄክታር ኩንታል በላይ ማዳበሪያ ያስፈልጋል። በሁሉም አይነት የማዳበሪያ አይነቶች እስካሁን ከ102 ሺህ አይዘልም የቀረበው፣ አርሶ አደር ጋር ደርሷል። ስለዚህ ከማዳበሪያ አንጻር አሁን ባለው ከበልግ አንጻር በዘር ወቅት የሚፈለገው ይሄ NPS እና NPS ቦሮን የሚባሉ የአፈር ማዳበሪያዎችን ነው የምንጠቀመው። ከበልግ አንጻር ቀርቧል፣ ለበልግ የሚበቃ።
ከምናቅዳቸው እቅዶች ውስጥ አንደኛው የማዳበሪያ ምርት ማሳደጊያ ነው። ሌላው ምርጥ ዘር ነው። ሌሎች ደግሞ ቴክኖሎጂዎች አሉ፣ ኬሚካል፣ ሌሎችም እነዚህን ያካተተ እቅድ አቅደን ወደ አርሶ አደሩ እንዲደርስ ያው በየዘርፉ ይደረጋል ማለት ነው። በዚህ መሰረት አሁን በዚህ አመት ይቀርባል ተብሎ የታቀደ ለሶስቱ የእርሻ ወቅቶች ለመስኖ፣ ለበልግና ለመኸር ይቀርባሉ ብለን ከያዝናቸው ግብአቶች አንደኛው ማዳበሪያ ነው። ይሄ ደግሞ ወደ 226,303 ኩንታል በየአይነቱ NPS፣ NPS ቦሮንና ዩሪያ የሚባሉ ሶስት አይነት ማዳበሪያዎች ቀርበው ለአርሶ አደሩ በወቅቱ ስርጭት ይካሄዳል ብለን አቅደን እናስተላልፋለን።
ዩሪያና NPS 1.3 ሚሊዮን ኩንታል በላይ እንጠቀማለን ብለን አቅደናል። እስካሁን ባለው ደረጃ ላይ ከውጭ እየገቡ ያሉ ማዳበሪያዎች አሉ። በክልላችን ደግሞ ያደሩ በበልግ ገብተው ያደሩ አሉ። ቀድሞ ከአንድ ዓመት በፊት ገብተው ያደሩ አሉና እነዚህን በዝርዝር እየገመገሙ ወዳልደረሰባቸው አካባቢዎች፣ ምናልባትም በአንድ አካባቢ ብቻ ካሉ ወደ ሌላ አካባቢዎች የማዟዟር፣ እንዲሁም ከማዕከል ከወደብ ቀጥታ እንዲገባ የማድረግ ስራዎች ጎን ለጎን እየተሰሩ ያሉ ነው።
እጃችን ላይ የሚያደረ የአፈር ማዳበሪያ ከመኖሩ ጋር ተያይዞ አጠቃላይ ለበልግ፣ ለመስኖ እንደዚሁም ለመኸር 1.2 ሚሊዮን የአፈር ማዳበሪያ ለአርሶ አደራችን ቀርቦ ስርጭት ይካሄዳል ብለን ነው የምንጠብቀው። እስካሁን ባለው ሁኔታም ለበጋ መስኖና ለበልግ ወደ 428,810 የተለያዩ አይነት የአፈር ማዳበሪያ ቀርቦ ጥቅም ላይ ውሏል ማለት ነው።
የዚህ ዓመት የአፈር ማዳበሪያ አቅርቦትና ስርጭት ስራው ያለምንም መስተጓጎል ልክ በባለፉት ዓመታት ሲቀርብ እንደነበረው እየቀረበ ነው ያለው። ይሄ ማለት በጣም ብዙ ችግሮች ውስጥ ሆነን ተቀናጅተን እና ቀድመን በሰራናቸው ስራዎች ምክንያት ውጤታማ የሆነ ስራ ነው። እንደሚታወቀው አሁን ዓለም ያው በጣም ውስብስብ የሆኑ ችግር ውስጥ ተቀያሪ የሆነ ባህሪ ያለው፣ በአገርም ደረጃ እዚህም እዚያም አንዳንድ ችግሮች የጸጥታም እና ተያያዥ ችግሮች ያሉበት ነው። በዚህ ሁኔታ ውስጥ ሆነን ግን የአፈር ማዳበሪያ አቅርቦትና ስርጭት ስራው በከፍተኛ የሆነ ርብርብ እና በከፍተኛ የሆነ ጥበብ ተሞልቶበት የተሰራ ስራ ስለሆነ ያለምንም ችግር እያቀረብን ተጠቃሚው አርሶ አደርም ገዝቶ እየተጠቀመ ነው ብሎ መውሰድ ይቻላል።
ታዲያ እነዚህን አቅርቦቶች ለአርሶ አደሩ በመስጠት ወደ ስራ እንዲገባ የማድረግ ስራ እየተሰራ ሲሆን፣ አርሶ አደሩና ሌሎች የሚመለከታቸው አካላትም ውጤታማ ለመሆን በቅንጅት በመስራት ላይ እንደሚገኙ ይገልጻሉ።
አቅርቦት ግን ያው በዚህ ሰሞን የገባ ነገር የለም። አቅርቦት ግን አርሶ አደሩ መጀመሪያ በገባችዋ በዛ ሰሞን ገብቶ ነበር፣ በሷ የወሰደ ነው። መጀመሪያ ግን በጣም እጥረት ነበረብን። በእጥረቱ ነሳ ከበጋው የተነሳ ማለት ነው። እጥረት በመግኘቱ በእጥረት በጣም አጋጥሞት አሁን መጀመሪያ ዘራ ነው በቆሎና ዘንጋዳ ጠፍተዋል። አሁን ምናልባት የመኸር እንደገና አሁን ልንጀምር ትንሽ ነው ቀረው መኸር ሊዘራ ማለት ነው። መኸር ምናልባት በመኸር ችግር ከገጠመን የሚል ስጋት በጣም አለበት አርሶ አደሩ። እንደኔም እንደግሌም አለብኝ በጣም። ግን እንደ አርሶ አደርም ስናይ በጣም ነው ውስጡ ስጋት ውስጥ ነው ያለው። ለምን ዳግም ያስፈልጋል 2 እጥፍ ምናልባት ማለት ነው። መጀመሪያው የበረ እንትን መኸሩ የበልጉ ስለጠፋ ለመኸር አጋጥመናል በሚል በጣም ስጋት አለ። ያው ግን ያው በአሁኗ ባለችው ደግሞ ለበቆሎ ምናልባት ትንሽ ትንሽ መቅረሽ ነገር ካለ በበጋው ለሳ ኡሪያን በጣም የወሰደ ነው ሰው። ያው ምናልባት አሁንም ብዙ አካባቢ ነበር። ያው ስንመጣ ውሃ ሞልቶብን ነው እኛ አህያውን መልሰን ነው መጣ ነው።
የማዳበሪያ አቅርቦት በጣም እንትን እጥረት እንዳለ ነው። በቂ አይደለም የቀረበው ማዳበሪያ ለአርሶ አደሩ።
ምድርና ሰማይ ነው፣ ግማሽ ለግማሽ ጨምረዋል። የባለፈው አመት እኮ ሁሉም ገዝቶ ነው ዘራው፣ ድሃውም ሀብታሙ አብሮ ዘርተዋል። ዋጋ ቅናሽ ነበረ። የአሁኑ የትና የት ከግማሽ በላይ ጨምሮበት በቃ ምንም የሌለው እጁን ጠምጥሞ ነው የተቀመጠው። በቃ ያው ለራብ እንዲጋለጥና እንትን የትና አይገናኝም። ዘንድሮ ይበልጣል።
አቅርቦት ላይ ከፍተኛ እጥረት እንዳለ ነው በአብዛኛው የሚያሳየው እና አርሶ አደር በምንዘራበት ሰዓት በጣም እየተጨናነቀ ነበር። ምንድነው ከእንትኑ ኮምፖስቱም ለማዘጋጀት አጋጣሚ ነው ዝናቡ የዘነበው እና ክረምት ነበር አብዛኛውን ሰዓት በዚህ አካባቢ ማለት ነው። እንደ ሌላ አመት ቢሆን በጋ እንትን ብለን ኮምፖስት እናዘጋጅ ነበር እና በድንገት ዘነበ፣ በድንገትም ማዳበሪያ ዋጋ ጨመረብን። ስለዚህ አርሶ አደሩ በሚዘራ ሰዓት በምንዘራ ሰዓት በጣም እየተጨናነቀ ነበር ከኢኮኖሚ ጋር ተያይዞ ማዳበሪያ ጣሪያ ስለወጣ እና አቅርቦቱም ላይ በቂ አልነበረም ለአርሶ አደሩ።
የኤንፒኤስ እና የዩሪያ አፈር ማዳበሪያ እስካሁን 11.3 ሚሊዮን ኩንታል የአፈር ማዳበሪያ ወደ ሀገር ውስጥ አጓጉዘናል፣ አቅርበናል። ይሄ ማለት ጠቅላላ ከገዛነው ውስጥ ወደ 88% ማለት ነው። ከዚህ ውስጥ የከረመንና በአዲስ ካቀረብነው ውስጥ ወደ 6.1 ሚሊዮን ኩንታል የአፈር ማዳበሪያ አርሶ አደሮቻችን እጅ አስገብተናል። ያ ማለት አሰራጭተናል ማለት ነው። እየተጠቀሙ ነው። የከረመ 2.3 ሚሊዮን ኩንታል፣ በአዲስ ያቀረብነው 11.3 ሚሊዮን ኩንታል። ከዚህ ውስጥ ወደ 6.1 ሚሊዮን ኩንታል የአፈር ማዳበሪያ ስናሰራጨው ከ7.6 ሚሊዮን ኩንታል የአፈር ማዳበሪያ አሁን ሀገር ውስጥ እንዳለ ተከዝኖ እንዳለ እና በቀጣይ ለሚዘሩ ሰብሎች Ready እንደሆነ መረጃዎች ያሳያሉ።
የማዳበሪያ አቅርቦቱ በዓለም አቀፍና በሀገራችን በተከሰቱ ችግሮች ሳቢያ የአቅርቦት እጥረትን ተቋቁሞ አርሶ አደሩ ገዝቶ ለመጠቀም ቢወስንም፣ እንደ ዓለም በተከሰቱ የተለያዩ ችግሮች ሳቢያ ከባለፉት ዓመታት አንጻር ዋጋው በከፍተኛ ሁኔታ ጭማሪ አሳይቷል። ይህም በአርሶ አደሩ ላይ ጫና ሊያሳድር ችሏል።
ከበልግ ጀምሮ እስካሁን ያለውን የማዳበሪያ አቅርቦት ስንመለከት ያው አጠቃላይ በሁሉም የማዳበሪያ አይነቶች ከፍተኛ የሆነ እጥረት ያለበት ነው። ያው ይህም ሆኖ ግን አርሶ አደሩ ዋጋ ጨምሮም ጭምር ያው ሌላ አማራጭ ምንም ስለሌለው ያለውን አማራጭም ጭምር እየተጠቀመ ገዝቶ እየወሰደ ያለበት ሁኔታ ነው ያለው።
ግማሽ በግማሽ ነው ጨመረው። ባለፈው ለምሳሌ አሁን አምና በዚህን ሰዓት 1600፣ 1700፣ 1800 ነበር ኩንታል 50 ዳፕ 50 ዩሪያ ማለት ነው፣ NPS እና ዩሪያ። ያው ግን አሁን በእጥፍ ነው ጨመረው። ግን በእጥፍ ቢጀምርም ከመጀመሪያው ደግሞ እሺ መቀነሷን ደግሞ በጣም መቀነስ አለ። በነፃ እንዲሰጠን ነው ጥሩ 1100 ብር መቀነሱ ማለት ነው። ደስ ብሎታል ሰው። ግን በጣም በጠበቀ ሁኔታ ደግሞ መጀመሪያ አጋጣሚ ሆነበት እንጂ አሁን በዛች በመሃሩ በበልግ ማለት ነው፣ በበልግ በስጋት ውስጥ ነበር የነበረው ሰው። አሁን 50 ኪሎ 2 ኩንታል ለማውጣት ተፈለገ ሰው 5,000 ብር እንዴት አድርጌ ነው የሚፈልገው በሚል በቆሎ 3 ኩንታል አንድ 3,000 ገብቶብናል አንድ ኩንታል በሚል ማለት ነው። ሰው በጣም ውስጡ ስጋት ነበረው።
አዝመራችን እንደወደመ ነው፣ እንደምታዩት ነው። ዜሮ ነው በልግ አዝመራችን። እና ይህ ምንድነው ዜሮ ያደረገው? የማዳበሪያ ዋጋ መጨመርና ከአቅርቦት አንጻር እጥረት እንዳለ ነው የተረዳ ነውና አሁን ለመኸርም ራሱ እንዴት እንሆናለን የሚል ሀሳብ ነበረ እና አሁን እንደምንሰማው ማዳበሪያም ትንሽ ዋጋ የቀነሰበት ሁኔታ አለ። ጥሩ ነውና ተስፋ አለን ለመኸር።
የዋጋውን ጉዳይ በተለያዩ ሚዲያዎች ቀደም ብለን እንደገለጽ ነው ከባለፉት ዓመታት ጋር ሲነጻጸር ከፍተኛ የሆነ የዋጋ ጭማሪ አለው። የአርሶ አደሩን አቀባበል ከዋጋው perspective በምናይበት ጊዜ በሶስት ደረጃ ከፍሎ ማየት ይቻላል። የመጀመሪያው ደረጃ ቅሬታና ብዥታ ነበር። ለምን ጨመረ? ይሄ የኛ ሀገር ብቻ ነው ወይስ እንዴት ነው? እና ሌሎቹን በጣም በርካታ ጥያቄዎች የሚነሳበት ደረጃ ነበር። መጀመሪያ ላይ በተለይ የአፈር ማዳበሪያ አርሶ አደሩ ሄዶ ለመግዛት ሲጠይቅ ዋጋው ከፍተኛ ሲሆንበት እዚህ ላይ ነበረ። ሁለተኛው የመገንዘብ የመረዳት፣ okay ዋጋው ውድ ነው፣ ሌሎችም ሀገር ውስጥ ያሉ commodities ውድ ናቸው። በዓለም አቀፍ ደረጃ ከፍተኛ የሆነ የዋጋ ጭማሪ አለ። So የኢትዮጵያ ብቻ የመጣ አይደለም። ስለዚህ ገዝተን መጠቀም አለብን የሚል understand የማድረግ issue ን የመገንዘብ ደረጃ ላይ ነበር፣ በተለይ መሀል አካባቢ ማለት ነው። ሶስተኛውና የመጨረሻው ሀሴት የምንለው ደረጃ፣ ይህ ማለት ምንድን ነው? Understand አድርገዋል፣ ተገንዝበዋል፣ እየገዙ ነው። በዚህ ላይ ግን መንግስት 15 ቢሊዮን ብር ድጎማ አድርጓል።
ይህንን የዋጋ ጭማሪ ተመልክቶም የአርሶ አደሩን አቅም ከግምት በማስገባት መንግስት እንደ አገር ከ15 ቢሊዮን ብር በላይ ወጪ በማድረግ ድጎማ አድርጓል። በዚህም ምክንያት ከነበረው ዋጋ ላይ የማዳበሪያ የመግዣ ዋጋ በከፍተኛ ሁኔታ ቅናሽ አሳይቷል።
ማለት አንድ ጊዜ መንግስት ከልሶታል። እንደኛ ክልል ደግሞ በራሱ ያደረውንም ታሳቢ ያደረገ ደግሞ የዋጋ መከለስ ስራዎች ተሰርተዋል። መጀመሪያ አካባቢ ላይ እንግዲህ ዋጋው ጨምሮ ሲመጣ ድንጋጤ ይፈጥራል። ያው ማንም ሰው ከዓለም አቀፍ ዋጋ መጨመር ጋር ተያይዞ፣ ከተለያዩ ከዶላር ምንዛሪ መጨመር ጋር ተያይዞ አንዳንዱ ከ100% በላይ ከ200% በላይ የጨመሩ ዋጋዎች አሉና ይህንን እንግዲህ ሰው ሁሉ ደስተኛ ሆኖ ይቀበላል ማለት አይደለም። ሰው አርሶ አደሩ አካባቢዎች ላይ ድንጋጤ ፈጥሯል መጀመሪያ አካባቢ ላይ። ግን በሂደት ደግሞ ከአርሶ አደሩ ጋር መግባባት ላይ የተለያዩ መድረኮችን ፈጥሮ በየደረጃ ካለው መዋቅርም ጋር ጭምር ሀሳቦችን የጋራ እያደረጉ ዓለም አቀፍ ነባራዊ ሁኔታ ሀገራዊ ነባራዊ ሁኔታንም ጭምር እየተግባባን ስንሄድ አርሶ አደሩ ከዋጋ ይልቅ ያሳሰበው አቅርቦቱ ነው ያሳሰበው በዋናነት።
5,000 ምናምን ብር የነበረ ከቦታ ቦታ ይለያያል። በእርግጥ ማዳበሪያ አሁን 1,000 ብርና ከዛ በላይ ሲቀንስለት ለአርሶ አደሩ ይሄ ትልቅ surprise ነው። ትክክል ነው። አርሶ አደሩ ላይ ያው ጫና ይፈጥራል በሚል፣ ከአርሶ አደሩ አቅም በላይ ይሆናል በሚል፣ ምክንያቱም አርሶ አደራችን የተለያየ ነው። በጣም አቅም ያለው ይሄ ችግሩ ያልሆነ አርሶ አደር አለ። ዋጋ ቢጨምርም ባይጨምርም worry የማያደርግ አርሶ አደር ይኖራል። በዛ ልክ ደግሞ ጫና የሚሆንበት ደግሞ አርሶ አደር ይኖራል።
ይህንን ከግምት በማስገባት በተለይ ዝቅተኛ ገቢ ላላቸው አርሶ አደሮቻችንም ይሁን ከፍተኛ ገቢ ላላቸው አርሶ አደሮች ያለውን ነባራዊ ሁኔታ ከግምት በማስገባት የተደረገው ቅናሽ ትልቅ እፎይታ ፈጥሯል።
አሁን አርሶ አደሩ ሲጠየቅ ራሱ በጣም ደስተኛ የሆነበት፣ ታች ያለው ተጠቃሚ ግብረ መልስ ስንወስድ በጣም ደስተኛ የሆነበት፣ ይሄ ያው መቀነሱ ያው ደስተኛ አድርጎታል እና ዋጋው ከሌላው ጊዜ አሁንም 1165 ቢቀንስም ከዚህ ሊወርድለት ይፈልጋል አርሶ አደሩ አሁን ካለው ኑሮ ሁኔታ አንጻር። አሁን ይሄም appreciate አድርጓል። በጣም ጥሩ ነው። እንደገና ይሄ ለመኸርም ቢቀጥል ይላል። አሁን መኸር አሁን ፊት ለፊታችን ያለው በበልግ ላይ ነው ያለነው። አሁን ለመኸር አቅርቦትም ይሄ discount እስከ ሰኔ 30 ለምን ይሆናል? ለምን ገፋ ተደርጎ አጠቃላይ መኸር እስከምናጠናቅቅ ድረስ ያለ ዋጋው discount ኡ መቀጠል አለበት የሚልም አስተያየት እያነሱ ነው ያለው።
ከመጀመሪያው በአንጻራዊነት ይሻላል የሚል እምነት እንጂ ለአርሶ አደር አቅም የሚመጥን አይደለም አሁን ባለው ሁኔታ ማለት ነው። አርሶ አደር አሁንም ጫና ውስጥ ሆኖ ነው እየገዛ ያለው። ያው ዘንድሮ ማዳበሪያን ከምንም ገዝቶ የማዳበሪያ የለመደን ማሳ ማልማት ካልቻለ ቀጣይ ልጆችን መመገብ አይችልም፣ ህይወቱን መምራት ስለማይችል ያለውን አማራጭም ጭምር መጠቀም ብቸኛ አማራጭ ስለሆነ እንጂ ያው ከአርሶ አደር አቅም አንጻር ከፍተኛ ጫና ነው ያለው አሁን ያለውም ቢሆን ማለት ነው። ያው ቢቻል አርሶ አደሩም ይረዳል አሁን ያለውን ሀገራዊ ነባራዊ ሁኔታ መንግስት ጫና ውስጥ እንዳለም ጭምር ከግንዛቤ በማስገባት ያሉ ነገሮችን በጥሩ ጎን የወሰደበት ሁኔታ ነው ያለው 1100 ቅናሽ መደረጉ።
የድጎማው ይመለሳል፣ እንዴት ነው የሚመለስብን የሚሉ ጉዳዮችን እየተወያየን ያለው ማለት ነው። እንግዲህ የድጎማው ጉዳይ በኢትዮጵያ ታሪክ ውስጥ፣ በአፈር ማዳበሪያ አቅርቦት ስርጭት ታሪክ ውስጥ ይህን ያክል ብር በመንግስት ደረጃ ድጎማ ሲደረግ የመጀመሪያ ነው። ይህ መንግስት ለአጠቃላይ ለግብርና ሴክተሩና በተለይ ምርትና ምርታማነት ለሚጨምረው የግብርና ግብዓት አርሶ አደሩ ገዝቶ እንዲጠቀም የመግዛት አቅሙ እንዳይፈታተን ታሳቢ አድርጎ ማድረጉ በጣም appreciate የሚደረግ ነው ማለት ነው። የሰጠውን ትኩረትም በዛ መጠን የሚያሳየ ነው ማለት ነው።
ማዳበሪያ ቀንሷል የሚባል ነገር እየሰማን ነው ያለነው። ከዚህ ጋር ተያይዞ ያው ጥሩ ነው የሚል ነገር ነው እንትን ያለው በውስጣችን ተስፋ ማለት ነው። ግን ማዳበሪያ ከዚህም በላይ ዝቅ ቢልልን ያው ውጤታማ የምንሆንበት እንትን ነው ያለው። አሁን ባለፈው ጊዜ ማዳበሪያም ዝቅ ብሎ አርሶ አደሩም ሁላችንም አምርተን እያንዳንዱ ቤቱን ችሎ ለገበያ የሚያቀርብበት እንትን ነበር እና ማዳበሪያ ሲጨምር ደግሞ አርሶ አደሩ ራሱንም አልቻለም አይደለም ለገበያ ለማቅረብ። ስለዚህ እጥረቶች ከዚህም አልፎ ዝቅ ቢልልን ማዳበሪያ የተሻለ ነው።
እነዚህን ግብዓቶች የመጠቀም ክህሎትን በተመለከተ በየጊዜው የተለያዩ የአርሶ አደር እውቀትን የማሳደግ ስራ እንደሚሰራ ባለሙያዎችና አርሶ አደሩ ይናገራሉ።
ስልጠና በሚሰጥ ያው ምናልባት ያው ኡሪያ ዳፕ መጀመሪያ ይዘራል። ከዛ በኋላ ልክ 40 ቀንና 35 38 ቀን ሲደርስ ኡሪያን ሶስት ጊዜ ሁለት ጊዜ ይደገማል። በዛን ጊዜ ትንሽ percent ኡን ትሰጣና በኋላ መጨረሻ ላይ 50%ቱን 100% ያርቅ በሶስተኛ ቀን ትሰጠዋለህ ጨርሰህ። ይህን ስልጠና ሁሌም ይሰጣሉ። ዘንድሮም ብቻ ሳይሆን ከዛም በፊት ይሰጣሉ ግብርናዎች ሁሌም።
ክህሎት ስልጠና ነው እንግዲህ መሰረታዊ። ግብርናን እናዘምናለን ካልክ አርሶ አደሩ በየጊዜው በሚወጡ አዳዲስ ቴክኖሎጂዎች ራሱን እያሻሻለ፣ እውቀቱን እየገነባ፣ ግንዛቤውን እየጨመረ እንዲተገብረውም ጭምር ማድረግ ነው። እንግዲህ ከዚህ አኳያ መሰረታዊ ጉዳዩ ምንድን ነው? ጊዜዎችን ወቅቱን የጠበቀ ስልጠናዎች ይሰጣሉ። ለምሳሌ በዘንድሮ ዓመት በመስኖም በበልግም አዳዲስ ፓኬጆችም ጭምር ስለነበሩ ክህሎት ስልጠናው ከባለሙያ ጨምሮ እስከ ታችኛው አርሶ አደር ድረስ የመስጠት ስራዎች ተሰርተዋል።
እነዚህን ሂደቶች አልፎ ታዲያ በክልሉ የሚጠበቅ የምርትና ምርታማነት ሁኔታን በጥሩ ሁኔታ እንደሚጠብቁ ባለሙያዎችና አርሶ አደሩ ይገልጻሉ።
አሁን ማዳበሪያ በተወሰነ መልኩ ቀንሷል። ከዚህም በላይ ቢቀንስልን መኸርን በደንብ እናመርታለን የሚል ነገር ነው በራሴ ያለኝ። በተሻለ ሁኔታ እናመርታለን የሚል ነገር ነው ያለኝ።
እጥረቱ ካልገጠመን ሰው ምናልባት የበልጉንም ጨምረን በመኸሩ እናካክሳለን ነው የሚል ተስፋ አለው። ምናልባት ካገኘን፣ ካላገኘ ግን ተስፋው ሞቶ ነበር ሰው። ምናልባት በዚህ ከቀጠለ ማዳበሪያ ያው እንዴት ነው በሚል ሰው እንኳን ግማሹ ዘንጋዳ ዘርቶ ዘንጋዳ ራሱ ጠፋበት ሁኔታ ነበረ፣ ብዛት ሰው ማለት ነው።
በስጋት ነው ዘራው። ዘንጋዳው ደስ ብሎ ሳይሆን ማዳበሪያ ከየት እናመጣለን በሚል ያው የተፈጥሮውን መጀመሪያ ደግሞ እንትን ኮምፖስት ምናምን ለማስተካከል ያው ሰዓቱ ባላሰበው ሰዓት ነው በበጋው የተነሳም ተደናግሮ ሰው። ስለዚህ አሁን ምርት ግን ይሄ በዚህ ከቀጠለልን ማዳበሪያ መንግስት ይሄን ተከርግቶ ካየ ወታች የተሻለ ምርት እናገኛለን የሚል ተስፋ አለው ለሁሉ።